بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين. أما بعد، ስለ ጥሩ ስነ ምግባር እየገለጽን ነበር። ጥሩ ስነ ምግባር በኢስላም ውስጥ እጅግ በጣም ተወዳጅ የሆነ ተግባር ነው። የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ደግሞ ይህንን ያመላክታል። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ጥሩ ስነ ምግባር ነበራቸው። ስነ ምግባራቸውም ቁርአን ነበር። ቁርአን ያዘዘውን በጎ ተግባራት በሙሉ እሳቸው ይፈጽማሉ። ቁርአን የከለከላቸውን በሙሉ ደግሞ ይከለከላሉ። ሰዎችን በጥሩ ያዛሉ፣ ከመጥፎ ነገርም ይከለክላሉ። ሰዎች መጥፎ ነገር ቢያደርጉ እንኳን እሳቸው የሚቋቋሙ ታላቅ ነብይ ነበሩ። ለዚህ ነው ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኩንቱ በይነ ሸሪ ጃረይኒ ዑቅበተ ብኒ አቢ ሙዐይጥን ወአቢ ለሀብ ይላሉ። በሁለት መጥፎ ጎረቤቶች መሃል ኑሬ ነበር ይላሉ። አንደኛው ዑቅበት ብኑ አቢ ሙዐይጥ የተባለው ሲሆን ሁለተኛው አቡ ለሀብ ነው። ሁለቱም ካፊሮች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ጠላቶች ናቸው። ሁለቱም እሳቸውን እጅግ በጣም ያስቸግሩ ነበር። ምን ይላሉ? ካና የርሚያኒ ቢማ የኽሩጁ ሚነ ናሲ ዓላ ባቢ፣ ከሰዎች የሚወጣውን ቆሻሻ እኔ በር ላይ ይጥሉ ነበር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ለነቢዩን ዓለይሂ ሰላቱ ወሰላም እጅግ በጣም ስለሚንቁና ለእሳቸው መጥፎ አመለካከት ስላላቸው ነው። ያም ሆኖ ግን ነቢዩ ዓለይሂ ሰላቱ ወሰላም ምንም መጥፎ ነገር አልተናገሯቸውም። በል እሳቸው አሽጃዑ ናስ ናቸው። ከሰው ልጆች በአጠቃላይ እጅግ በጣም ጀግና የሚባሉ፣ ደፋር የሚባሉ ናቸው። የ40 ጀግና ሰዎችን ቁዋ ኃይልም ተሰጥተዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ከመሆኑ ጋር ማገለጫቸው ይቅር ባይነት ነበር። ምክንያቱም ይቅርታ የፍርሃት መገለጫ አይደለም። ይህ ሁሉ የተፈጸመባቸው፣ ስንት ነገር የተደረገ፣ ነቢዩ ዓለይሂ ሰላቱ ወሰላም ይቅርታ ያደርጉ ነበር። ጃቢር ረዲየላሁ አንሁ ባስተላለፉት ዘገባ ደግሞ ምን ይላሉ? ኩና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢዛቲ ሪቃ፣ ዛቱ ሪቃ በተባለ አካባቢ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርን። ፈኢዛ አተይና ዐላ ሸጀረቲን ظሊለትን ተረክናሃ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። እዚህ አካባቢ ስንደርስ ጥላ ያላት ዛፍ አገኘን አሉ። እናችን ዛፏን ለነቢዩ ዓለይሂ ሰላቱ ወሰላም ተውንላቸው ዛፏ ስር እንዲጠለሉ። ፈጀአ ረጁሉን ሚነል ሙሽሪኪና፣ ከሙሽሪኮች አንድ ሰው መጣ። ወሰይፉ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሙዓለቁን ቢሸጀረቲ ፈኽተረጠህ። የነቢዩ ዓለይሂ ሰላቱ ወሰላም ሰይፋቸው ዛፍ ላይ ተንጠልጥሎ ነበር። በተንጠለጠለበት ይህ ከሙሽሪኮች አንዱ መጣና የእሳቸውን ሰይፍ አነሳ። ፈቃለ ተኻፉኒ፣ ትፈራኛለህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም የእሳቸውን ሰይፍ አንስቶ። ቃለ ላ፣ ነቢዩ ዓለይሂ ሰላቱ ወሰላም አልፈራህም አሉት። ደፋር ነበሩ፣ ጀግና ነበሩ። ፈቃለ ፈመን የምነዑከ ሚኒ፣ ከኔ የሚያስጥልህ ማን ነው አላቸው። ቃለ አላህ፣ ነቢዩ ዓለይሂ ሰላቱ ወሰላም አላህ ነው የሚያድነኝ አሉ። ቃለ ፈሰቀጠ ሰይፉ ሚን የዲህ። ጃቢር ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲሉት አምልጦት ሰይፉ ከእጁ አምልጦ ወደቀ ይላሉ። ፈአኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሰይፈ፣ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰይፍ አነሱና ፈቃለ መን የምነዑከ ሚኒ፣ አንተን እስከኔ የሚያስጥልህ ማን ነው አሉት። ፈቃለ ኩን ኸይረ አኺዝ፣ ምን አላቸው? ይዞ መጉዳት እየቻለ የሚተው ይቅር ባይ ሰው ሁን አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ፈቃለ ተሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር ጌታ እንደሌለና እኔም የአላህ መልእክተኛ መሆኔን ትመሰክራለህን አሉት። ቃለ ላ፣ ይህን አላደርግም አልመሰክርም አላቸው። ወላኪኒ ኡዓሂዱከ አላ ኡቃቲለከ፣ ነገር ግን ቃል ምገባልህ ነገር አለ አላቸው። በአንተ አላምንም፣ ቢሆንም ግን ካንተ ጋር ካንተ ተቃራኒ ሆኜ ጭራሽ አልዋጋም አላቸው። ወላ አኩኑ ማዓ ቀውሚን ዩቃቲሉነከ፣ እንዲሁም አንተን ከሚዋጉ ሰዎች ጎንም አልሰለፍም አላቸው። ፈኸላ ሰቢለሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ያኔ መንገዱን ከፈቱለት ሄደ።
ፈአታ አስሓበሁ ፈቃል፣ ያኔ ይህ ሰው ወደ ጓደኞቹ መጣና ምን አላቸው? ጅእቱኩም ሚን ዒንዲ ኸይሪ ናስ፣ ከሰዎች ሁሉ ጥሩ የተባለውን አየሁ አላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሰይፋቸውን ይዘው እሱን መጉዳት እየቻሉ አላደረጉም። ይህ ነው እንግዲህ ነፍስን ማሸነፍ ማለት፣ በጎ ነገር ማሳየት ማለት ይህ ነው። እጅግ በጣም ይህ ነገር አስገርሞታል። ሐታ በእኔ ታምናለህ ወይ ሲሉት አልተቀበለም። ቢሆንም ግን ነቢዩ ዓለይሂ ሰላቱ ወሰላም በእኔ አላመንክምና ብለው እዛው ላይ አልገደሉትም። ጥሩ ነገር አሳዩት። ይህ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መገለጫቸው የነበረው። ሰዎች አዛ ቢያደርጓቸውም፣ ሰዎች ቢያስቸግሯቸውም የሰዎችን ችግር የሚቋቋሙ ሰው ነበሩ። እገሌ ይህን አድርጉኛል ብለው እሳቸውም አጸፋውን የሚመልሱ ሰው አልነበሩም። ላኪን ከዚህ ጋር አንድ መጠንቀቅ ያለብን ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሰው አዛ ሲያደርጋቸው፣ እሳቸውም ሆነ ሌሎችም ነቢዮችም ወልዮች ሰው አዛ ሲያደርጋቸውና ሲያስቸግራቸው ይቋቋማሉ፣ ይታገሳሉ እንጂ ሰው እነሱን አዛ እንዲያደርግ ወይም እንዲያስቸግር አይገፋፉም ነበር። ለዚህም አንዳንድ ሰዎች የሚሉት ነቢዩ ዓለይሂ ሰላቱ ወሰላም የአይሁድ ጎረቤት ነበራቸው። እነዚህ አይሁዶች የቆሻሻውን ሁሉ ከሳቸው በር ላይ ይጥሉ ነበር እና በሆነ ወቅት ይህ ነገር ሲጠፋ ምን ነው ቀሩሳ ቆሻሻውን በሬ ላይ አልጣሉም ብለው እነሱን ፍለጋ ሄዱ ይላሉ። ይህ ስህተት ነው። ምክንያቱም እሳቸው ሙስሊምን ማስቸገር ሙእሚንን ማስቸገር ወንጀል ነው። ሰውን ደግሞ ወደ ወንጀል መገፋፋት አይቻልም፣ የተፈቀደ አይደለም። ስለዚህ ሁሉም ነቢዮች የሚገለጹት በዚህ አይነት ተግባር ሳይሆን ሰዎች አዛ ሲያደርጓቸው ሲያስቸግሯቸው ይቋቋማሉ፣ ይታገሳሉ። ይህ ነው ሁሉም ነቢዮች የሚገለጹበት፣ የሷሊሖችም መገለጫ ይህ ነው። ሌላው ኢስላም ካስተማራቸው በጎ ተግባራት መካከል ኢድኻሉ ሱሩሪ ዐለ ናስ፣ ሰዎች ቀልብ ውስጥ ደስታን መዝራት ነው። ለምሳሌ ለው ራቀበ ልዋሒዱ ሚና ነፍሰሁ ሒነማ የኩኑ መስሩራን ፈማዛ የሽዑር። አንድ ሰው ሁላችንም ቢሆን ደስተኛ ስንሆን ምን አይነት ስሜት ይሰማናል የሚለውን ካስተዋል ምን አይነት ምላሽ ሊኖረን ይችላል? ቢላ ተረዱድን ኢነሁ የሽዑሩ ቢንቢሳጢን ፊ ነፍሲሂ ወቢንሽራሕን ፊ ሰድሪሂ ወቢንፊታሕን ፊ አፋቂሂ። ያለምንም ማመላለስ ምላሻችን የሚሆነው ውስጣችን እጅግ በጣም ይረካል፣ ይደሰታል። ወተንሀዱ ብሂ ሂመቱሁ፣ እንዲሁም ወኔያችንም ይነቃቃል፣ እንነሳሳለን ለበጎ ተግባራት። ያ ነገር ደግሞ ልባችን ውስጥ የተገኘው ደስታ ደግሞ ፊታችን ላይ ተንጸባርቆ ይታያል። እንዲሁም በጎ ተግባራትን ስናደርግም ይታያል። ለዚህ ነው አንድ ሰው ደስተኛ በሚሆንበት ጊዜ የሆነ ነገር ከጠየቅነው ብዙ ጊዜ እምቢ አይልም፣ ምላሹ እሺ ነው የሚሆነው። አማ ኢዛ ተከደረ ፈኺላፉ ዛሊከ ሓሲሉን ዓደተን፣ ላኪን ውስጣችን ሀዘን ከገባው የሚከሰተው ከዚህ ተቃራኒ የሆነ ነገር ነው ማለት ነው። ስለዚህ ሰዎች ቀልብ ውስጥ በጎን ነገር ወይም ደስታን መዝራት እጅግ በጣም ትልቅ ነገር ነው። ومن أهم الأمور التي تجعل الآخرين مسرورين وسعداء أن يجدوا من يتحدث معهم في الأمور التي يحبونها وتسرهم وتلذهم. ሰዎችን እጅግ በጣም ደስተኛ ከሚያደርጋቸውና ከሚያስደስታቸው ነገራቶች አንዱ እነሱ ማውራት የሚፈልጉት ነገር ላይ አብሮ ተጋርቶ ማውራት ነው። ይህ ነገር እነሱ ደስተኛ እንዲሆኑ ያደርጋል። ከሸሪዓ ውጭ የወጣ ነገር እስከሌለ ድረስ ሰዎች ማውራት ሲፈልጉ እኛ በዚያ ነገር ላይ አብረን ልናስደስታቸው ይገባል። فالمطلوب من المرء لكي يسر به الناس أن يحدثهم في المشروع أو المأذون به مما يسرهم ويلذ لهم። ሰዎች ማውራት ስለፈለጉት በጎ ነገር አብሮ ማውራት፣ ሸሪዓ ስለፈቀደው ነገር ማውራት፣ ይህ ነገር እጅግ በጣም ያስደስታቸዋል። ليس المطلوب من المرء الذي سر بالناس أن يهمل أمر القيم الحسنة والمبادئ السليمة فيتكلم فيما يطيب لهم። እንግዲህ በጎ ተግባር ማለት ሰዎች ስለሚያወሩት በሙሉ ማዳመጥ ብቻ አይደለም። ከሸሪዓ ወጣ ያለ ነገር ከሆነ መከተል የለብንም። እነሱን ወደ በጎ ነገር መምራት አለብን።
በዚህ መልኩ እነሱ በጎ ነገር የምናስተምራቸው ከሆነ፣ በጎ ነገር ሲናገሩ የምናዳምጣቸው ከሆነ ቀልባቸው ላይ ደስታን መዝራት እንችላለን ማለት ነው። ከፍታ ቆይታ በኋላ እንመለሳለን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ومن هنا فالتحدث فيما يسر الشخص الآخر ويلذ له من الأمور اللطيفة الحسنة التي تساعد على الدخول إلى قلبه أمر مفيد ونافع جدا. يعني ሰዎች ሲያወሩ እነሱን ማዳመጥ፣ ከእነሱ ጋር ስለ በጎ ነገራቶች መወሳሳት፣ ይህ ነገር ቀልባቸው ላይ ደስታን የሚዘራና እጅግ በጣም ጠቃሚ ነገር ነው። وهكذا فإذا جمع المجلس المرأة مع شخص أو جماعة وكانوا يتحدثون في موضوع خير يميلون إليه ويرغبون فيه فلا يزدهم به ذلك الميل والرغبة بل يشجعهم على ذلك. يعني አንድ ሰዎች አንድ ሰው ሊሆን ይችላል፣ ከአንድ ሰው ጋር ልንገናኝ እንችላለን፣ ወይም ደግሞ በርካታ ካሉ ሰዎች ጋር ተገናኝተን ስለሆነ ጉዳይ ካነሱና ስለዛ ጉዳይ የሚወያዩ ከሆነ ያ ነገር ከሸሪዓ የወጣ ነገር እስካልሆነ ድረስ አብረናቸው ስንጋራና ስንገፋፋቸው ይህ ነገር ለነሱ ውስጣቸው ላይ ደስታን ይፈጥራል። ወኢን እስተጣዐ አን ዩሻሪከሁም ፈላ በእሰ ቢዛሊከ፣ አብሮ ከነሱ ጋር ማውራት ከቻለ ስለ ጉዳዩ ይህ ነገር የበለጠ ያስደስታል። فلكي يسر الناس بالمرء ويصبح محبوبا بينهم ليكن حكيما في أن يدخل السرور إلى قلوبهم. يعني አንድ ሰው ሰዎች ጋር ባለው ግንኙነት ከሰዎች ዘንድ ተወዳጅ መሆን ከፈለገ ልባቸው ውስጥ ደስታን ለመዝራት ጥረት ማድረግ ይኖርበታል። وأن يتحدث فيما يسرهم ويلذ لهم፣ እነሱ ስለሚያስደስታቸው ነገር አብሮ መውሳት ይኖርበታል። وأن يجمل طبعه ومعاملته بشيء من الدعابة والمطايبة፣ ከነሱ ጋር ተስማሚ የሆነ አንዳንድ ቀልዶችን ጣል እያደረገ እነሱን የሚያስደስታቸውን ነገር አብሮ እያዋሃደ ይህን ሊገፋፋቸውና ሊያግዛቸው ይገባል። ይህ ነገር ቀልባቸው ውስጥ ትልቅ ነገር ደስታን ይዘራል። مثل ذلك ما روي أن بعض الصحابة جاءوا يطلبون من رسول الله صلى الله عليه وسلم ما يركبونه من الدواب። ለዚህ ትልቁ ምሳሌ ደግሞ ሰሓባዎችና በነቢዩ ዓለይሂ ሰላቱ ወሰላም መካከል የተከሰተው ነው። ሰሓባዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ምን አሏቸው? احملنا يا رسول الله አሏቸው። እኛ የምንጋልበው ነገር እንፈልጋለንና የምንጋልበው ስጠን አሏቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሏቸው? أحملكم على ولد الناقة፣ የግመል ልጅ ልስጣችሁ አሉ። እንግዲህ የግመል ልጅ ሲባል የተለመደው በእነሱ ዘንድ ምንድን ነው? የግመል እምቦሳ ነው። ይህ ነው። ይህ ደግሞ አደትን የሚጋለብ ነገር አይደለም። ቶሎ እነሱም ወደ ጭንቅላታቸው የመጣው ነገር ይህ ነው። ምን አሏቸው ሰሓባዎች ገረማቸውና፣ يا رسول الله ماذا يغني ولد الناقة፣ ይሄ ግመል እምቦሳ ምን ያደርግልናል አሏቸው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? وهل تلد الإبل إلا النوق፣ ታላቁን ትልቁን ግመል የምትወልደው ሴቷ ግመል አይደለችም እንዲ ያሉ። ይህ ማለት ትልቁም ግመል ትንሹም ግመል ሁሉም የግመል ልጅ ነው ማለት ነው። ይህ እጅግ በጣም አስገረማቸው ሰሓባዎች። ምክንያቱም ይህ ቀልድ ነው፣ ቀልባቸው ውስጥም ደስታን የዘራ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሉ እየዋሹ አይደለም፣ ውሸት አይባልም። ይሄ የዚህ አይነት ቀልድ በዲናችን ውሸት የሌለበት ቀልድ ወይም በዲን ማሾፍ የሌለበት ቀልድ የተወደደ ነገር ነው። ለዚህ ነው ሰሓባዎች ከነቢዩ ዓለይሂ ሰላቱ ወሰላም አንዳንድ የዚህ አይነት ቀልዶችን ሲመለከቱ ገረማቸውና ኢነከ ለቱዳዒቡና አሏቸው። የአላህ መልእክተኛ ሆይ አሉ፣ እንዲህ እርስዎም እኮ እየቀለዱን ነው አሏቸው። ከሳቸው ቀልዶችን ስለተመለከቱ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ነዓም ወላ አቁሉ ኢላ ሐቃ፣ አዎ ቀልዳለሁ እኮ አሉ። ላኪን እኔ ብቀልድም የምናገረው ሐቅን እንጂ ስህተትን አይደለም አሉ። ይቀልዳሉ፣ ላኪን ሐቅን ተንተርሰው ነው፣ እውነትን ተንተርሰው ነው ነቢዩ ዓለይሂ ሰላቱ ወሰላም የሚቀልዱት። በእርግጥ ቀልድን የሚያበዙም አልነበሩም። ላኪን አንዳንዴ ቀልድን መጣል ሰዎች ቀልብ ውስጥ እጅግ በጣም ደስታን የሚዘራ ነገር ነው። وكان الرسول صلى الله عليه وسلم يضع الحسن والحسين أحيانا على حضنه وأحيانا يحملهما، وكان يلاعب أولاده لإدخال السرور إلى قلوبهم። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ቀልብ ውስጥ ደስታን የሚዘሩ ሰው ስለሆኑ ሐሰንና ሁሰይንን ያቅፏቸው ነበር። የልጅ ልጆቻቸውን ያቅፏቸዋል፣ አንዳንዴም ይሸከሟቸዋል፣ እንዲሁም ያጫውቷቸው ነበር። እንግዲህ ህጻናቶች ናቸው። እነዚህን ህጻናቶች ያጫውቱ ነበር ታላቁ ነቢይ ዓለይሂ ሰላቱ ወሰላም። ይህ ለእኛ ትልቅ ትምህርት ነው። አንዳንዴ አንዳንድ ሰዎች እንዴት ከህፃን ጋር እጫወታለሁ ይላሉ። እነሱን ለማስደሰት ብሎ ከነሱ ጋር የዚህ አይነት ተግባራትን መፈጸም ነቢዩን ዓለይሂ ሰላቱ ወሰላም መከተል ውስጥ የሚገባ ነው፣ የሚካተት ነው። بينما كان رسول الله صلى الله عليه وسلم يسير في بعض شوارع المدينة፣ ነቢዩ ዓለይሂ ሰላቱ ወሰላም መዲና መንገድ ውስጥ እየሄዱ በነበረበት ጊዜ رأى زاهر بن حزام፣ ዛሂር ብኑ ሒዛም የተባለ ሰሓቢይ ነበር። ይህንን ተመለከቱት። اقترب من ورائه واحتضنه፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ በጀርባ በኩል መጡና አቀፉት። واحتضنه من خلفه من غير أن يراه፣ እሱ ሳያቸው ከጀርባ መጣው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ዛሂርን አቀፉት። فقال صلى الله عليه وسلم من يشتري هذا العبد፣ ይህንን ባሪያ የሚገዛ ማን ነው አሉ። እርግጥ እሱ ባሪያ ሆኖ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላምም ባሪያ ያልሆነውን ባሪያ እያሉ አይደለም። የተፈለገበት ምንድን ነው? እሱ ወደ ባርነት ቀረብ ያለ ሲፋቶች ነበሩበትና ይህንን ለማመላከት ነው። የባሪያ ቅርጽ ስለነበረው በወቅቱ ባሪያዎች ይሸጣሉ፣ ይለወጣሉ። ነቢዩም ዓለይሂ ሰላቱ ወሰላም ይህን ባሪያ የሚገዛ ማን ነው አሉ። ያኔ ፈለማ እንተበሀ ለሁ ዛሂር፣ ዛሂር ሲያስተውል ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያቀፉትና ይህንን ያሉት። ቃለ ፈማ ፈሪሕቱ ቢሸይን አክሰረ ሚን ኢልቲሳቂ ጀሰዲ ቢጀሰዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የኔ አካል ከነቢዩ ዓለይሂ ሰላቱ ወሰላም አካል ጋር በመጣበቁ ምክንያት ካገኘሁት ደስታ የበለጠ ፍጹም በህይወት የተደስቼ አላቅም ይላሉ። ይህ እጅግ በጣም አስደሳች ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንም ያደረጉት የሰዎች ቀልብ ውስጥ ደስታን ለመዝራት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸው ይህ ነበር። فإن إدخال السرور إلى قلوب الناس من الأمور التي تكسب ودهم وحبهم፣ ሰዎች ቀልብ ውስጥ ደስታን መዝራት የእነሱን ውዴታ ለማግኘት እጅግ በጣም አጋዥ ነገር ነው። فمن طبعهم أنهم يرغبون في من يدخل السرور إلى نفوسهم። ሰዎች የተለመደው ተለምዷቸው ደግሞ ምንድን ነው? ቀልባቸው ላይ ደስታን የሚዘራ ሰው ይፈልጋሉ፣ ይወዳሉ። وإضافة إلى هذا فإن المداعبة والمطايبة والمفاكهة تعين على هذا። ከዚህ ጋር ተያይዞ አንዳንዴ ሰዎችን መቀለድ ሳይበዛ ሐቅን መሰረት አድርጎ፣ አንዳንዴ ደግሞ እንደዚህ ደስ የሚሉ ቀልድ አዘል ወሬዎችን ማውራት ይሄ ከነሱ ጋር የበለጠ ያቀራርባል። إذا كانت في محلها المناسب። لكن ማስተዋል ያለብን ምንድን ነው? የምንቀልድበት ሁኔታ ሁኔታውን የተገነዘበ ቀልድ መጣል ይኖርብናል እንጂ ከጊዜው ጋር ወይም ደግሞ ከሁኔታው ጋር ጭራሽ የማይገናኝ ቀልድ ስለሆነ ብቻ አይደለም መጣል ያለብን። አስፈላጊና ተገቢ በሆነ ቦታ ላይ ነው ይህን ነገር ማስቀመጥ ያለብን። فهناك من الأحوال ما يحتاج إلى مطلق الجدية። አንዳንዴ እጅግ በጣም በማንኛውም ወቅት የሚያስደስት ነገር የምንፈልግበት ሁኔታ አለ። ومنها ما يسمح بشيء من المداعبة። አንዳንዴ ማንኛውንም አይነት ቀልድ የምንፈልግበት ጊዜ ሊኖር ይችላል ሳይበዛ። አንዳንዴ ደግሞ የተወሰነ ከጊዜውና ከሁኔታው ጋር የተያዘ የምንፈልግበት ሁኔታ ሊኖር ይችላል። ስለዚህ እኛም የምንጥለው ቀልድ ይህንን የተገነዘበ መሆን ይኖርበታል። والمداعبة والمطايبة تدخلان على قلوب الناس السرور። ይህ ከነሱ ጋር መቀላለድና በጎ ነገር ማድረግ እነሱ ቀልብ ላይ ጥሩ ደስታን ይጥላል። وتزيلان ما أصابها من ملل وضجر፣ ውስጣችን ላይ የነበረውን መሰላቸትና ወይም ጭንቀት የዚህ አይነት ነገራቶች ያስወግዱልናል። ስለዚህ የዚህ አይነት ቀልዶችን ጊዜውንና ሁኔታውን አይተን ማስቀመጥ እጅግ በጣም አስፈላጊና ተገቢ ነው። ከሰዎች ዘንድም ተወዳጅ ለመሆን አጋዥ ነገር ነው ማለት ነው። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና።